የእርሱ የምሆን ነኝ እያለ ነው። እኔ የመልአኩ ነኝ ያለ ነው። አባ ጊዮርጊስ ዘጋስጫ አምላክን ፈጣሪን ጠንቅቆ የሚያውቅ፣ በስላሴና በድንግል ማርያም መካከል ያለውን ነገር በደንብ አብቶ ለይቶ የሚያውቅ ቅዱስ ጻድቅ አባት ነው።
አባ ጊዮርጊስ ዘጋስጫ እግዚአብሔርን ጠንቅቆ የሚያውቅ አባት ነው። ስለዚህ ለማርያም የሚሰዋው ለእግዚአብሔር እንደሚሰዋው አይነት አምልኮ አይደለም በማለት ይነግረናል። ነገር ግን ይህ ከአባ ጊዮርጊስ አባታዊ ስልጣን አንጻር የተነሳ appeal to authority fallacy ነው። ምክንያቱም ለፍጡራን የአምልኮ መስዋዕት ተብሎ የተጠራ ነገር በአይሁዳዊም ሆነ በክርስቲያናዊ ዓለም ታይቶ የማይታወቅ ከመሆኑም ባሻገር መጽሐፍ ቅዱስ በመዝሙር 116 ቁጥር 17 ለአንተ የምስጋና መስዋዕትን እሰዋለሁ የእግዚአብሔርንም ስም እጠራለሁ በማለት ስለሚነግረን አምልኮም ሆነ ማንኛውም አይነት መስዋዕት ሊቀርብ የሚገባው ለእግዚአብሔር ብቻ መሆኑን ስለምንረዳ ነው።
የእርሱ የመሆን ደግሞ የማምነው ነው የሚለው ቃል አንድምታውን እኮ አሳየን። እኛ እኮ አለም የተረጎምነው የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት የእርሱ የመሆነ ደግሞ የማመልከው፣ የማምለከው ማለት የማምነው፣ አንድምታውን ተመልከተው። እንደዛ ነው የሚለው። ነገሩን የማምነው እኮ ነው የሚለው አንድምታው ራሱ። ነገሩን የማምነው መልአክ ወደ እኔ ይመጣል ማለት ነው። ከእግዚአብሔር ዘንድ ለመላኩ ነገሩን የማምነው ማለት ነው። ይሄ እኮ ከኪሳችን ዓለም የተረጎምነው የቀደምት የቤተክርስቲያናችን አባቶች መተርጉማን የተረጎሙትን አንድምታውን የጠቀስነው።
ስለዚህም ነው የወንጌላውያኑ ዓለም አባቶች ሊሳሳቱ ይችላሉ በማለት መጽሐፍ ቅዱስ ብቻን የማይሳሳት ባለስልጣን
ሊቁ አባ ጊዮርጊስ ዘጋስጫ በፈጣሪና በፍጡር መካከል ያለውን ልዩነት ጠንቅቆ የሚያውቅ አባት ነው። ለዚህም መጽሐፈ ሰዓታትን ጠቅሰን ነበር። አንተ ቆርጠህ አስቀረኸው እንጂ አልሰማንም፣ አላየንም፣ አባቶቻችንም አልነገሩንም። እንዳንተ ያለ አምላክ አለ ብለው አልነገሩንም። ሊቁ የመሰከረው ይህንን ነው። አባ ጊዮርጊስ ዘጋስጫ አልሰማንም፣ ምዕመናንን ሁሉ ወክሎ ራሱን ጭምር ካካቶ አላየንም፣ እንዳንተ ያለ አምላክ አለ ብለው እንደ እግዚአብሔር ጋር ከእግዚአብሔር ጋር አብሮ አምላክ የሆነ ሌላ ፈጣሪ አለ ብለው፣ ከእግዚአብሔር ጋር ሊነጻጸር የሚችል ፍጡር አለ ብለው፣ እንዳንተ ያለ አምላክ አለ ብለው አባቶቻችን አልነገሩንም። በመጽሐፍም ተጽፎ አላየንም። በጆሮአችን ሲሰብኩም አልሰማንም። ለምን ይህንን የሊቁን የአባ ጊዮርጊስ ዘጋስጫ መጽሐፈ ሰዓታትን ቆርጦ ማስቀረት አስፈለገ?
ወንድማችን ዘማርያም ዳንኤል 2:46 ላይ መሰረት አድርጎ የገነባው ሙግት ስሁት የሚሆንበት ትልቁ ምክንያት የአሕዛብን ልማድ መሰረት አድርጎ ናቡከደነጾር ያቀረበው ቁርባን ለክርስቲያናዊ ልምምድ ምሳሌ መሆን ስለማይችልና ዘገባውም እንዲያቀርቡለት አዘዘ ከማለት በዘለለ ዳንኤል ቁርባኑን ስለመቀበሉ ምንም ስለማይነግረን፣ ይህ ደግሞ መጽሐፍ ቅዱስ ዝም ካለበት ስፍራ ተነስቶ ሙግትን ማዋቀር ወይም argument from silence fallacy ከመሆኑም ባለፈ አባ ጊዮርጊስ ዘጋስጫ ለማርያም ያቀረበው መስዋዕት ናቡከደነጾር እንዳቀረበው ከሆነ ልምምዱ ባቢሎናዊ እንጂ ክርስቲያናዊ እንዳልሆነ የሚመሰክር።
ናቡከደነጾርም በግንባሩ ተደፍቶ ለዳንኤል ሰገደለት የሚለውን ቃል ክርስቲያናዊ ያልሆነ የአሕዛብ ልምምድ ነው ያልከው። የትኛው አባት ነው እዚህ ብሎ የተረጎመው? ባቢሎናዊ ልምምድ እንጂ ክርስቲያናዊ አይደለም ያለው አባት ማን ነው? አቡሊ ዘሮም። ይሄንን ትንቢተ ዳንኤልን በተርጉመ ድርሳኑ ላይ number 8 book 2 ላይ እንደዚህ ይላል። ከዚያ በኋላ ይላል ናቡከደነጾር በፊቱ ወድቆ ሰገደ። ናቡከደነጾር እነዚህን ነገሮች ያላቸው ህልሙን ከዳንኤል አንደበት ሲሰማና የተመለከተውን ህልም ወደ ማስታወስ ሲመጣ በዳንኤል የተነገረው እውነት እንደሆነ ተረዳ ካለ በኋላ ተወዳጆች ሆይ የእግዚአብሔር የጸጋው ብርታት እንዴት ይደንቅ! ከጥቂት ጊዜ አስቀድሞ በባቢሎናውያን ጠቢባን የሞት ፍርድ ሰምቶ የነበረ ዳንኤል አለ፣ አሁን ግን እንደ ሰው ሳይሆን እንደ አምላክ ንጉሱ ለእርሱ ይሰግድለት ዘንድ ተገባው ይላል። እንደ ሰው ሳይሆን እንደ አምላክ ንጉሱ ለእሱ ይሰግድ ዘንድ ተገባው ነው የሚለው። አብዱሊ ዘሮም እንደዛ ነው ያለው። አብዱሊ ዘሮም ደግሞ ይቀጥልና እንደዚህ ይላል። ንጉሱም ይላል ለዳንኤል ይላል ለዳንኤል ለአምላክ እንደሚቀርብ የእህሉን ቁርባንና ዕጣኑን ያቀርቡለት ዘንድ ትእዛዝ ሰጠ ይላል። ከዛስ በቀድሞ ዘመን እንዲሁ እግዚአብሔር በሙሴ ብዙ ተአምራትን በግብፅ ምድር ይፈጽም ዘንድ አለውና በግብፃውያን ዘንድ ሙሴ እንደ ሰው ሳይሆን እንደ አምላክ ይሰገድለት ዘንድ ጌታ በፈርዖን ላይ አምላክ አድርጌሃለሁና ብሎ አውጆ ነበር ይላል። እግዚአብሔር አምላክ ለሙሴ አንተም በፈርዖን ላይ አምላክ አድርጌሃለሁ ብሎታል። አምላክ አድርጌሃለሁ ማለት ፈርዖን የፈጠርከው አንተ ነህ እያለው አይደለም። ግን አምላክ የሚለው ቃል ገዢ የሚል ትርጉም አለው። ለፈርዖን አንተ ገዢው ነህ፣ ፈርዖን ይገዛልሃል ሲል፣ ስለዚህ ምን ማለት ነው? ሙሴ ለፈርዖን ገዢው ነው። አምላክ አድርጌሃለሁ ማለት ገዢው አድርጌሃለሁ ማለት እንጂ ፈጥረኸዋል እያለ አይደለም። ልክ እንደዚህ ሁሉ ዳንኤል ለናቡከደነጾር ገዢው ነው።
አብዱሊ ዘሮም ታዲያ ምን ብሎ የተረጎመው? ኦሪት ዘጸአት ላይ የተጠቀሰውን ሙሴን አንተን በፈርዖን ላይ አምላክ አድርጌሃለሁ የሚለውን ገጸ ንባብ ጠቅሶ ነው አብዱሊ ዘሮም ይህን ገጸ ንባብ የተረጎመው። ቅዱሳን አማልክት ዘበጸጋ እንደሚባሉ፣ ገዢ እንደሚባሉ ነው። ባቢሎናዊ ልምምድ ነው ያለው ማን ነው? አብዱሊ ዘሮም እኮ በሐዲስ ኪዳን የነበረ ነው። የሄራኔስ ደቀ መዝሙር ነው። ሄራኔስ ደግሞ የፖሊካርፐስ ደቀ መዝሙር ነው። ፖሊካርፐስ ደግሞ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር። ከየት አመጣው ነው ተረጉሞ ታዲያ? ዮሐንስ አፈወርቅስ? ዮሐንስ አፈወርቅ ይህንን ትንቢተ ዳንኤልን ምዕራፍ 2 ቁጥር 46ን የዕብራውያንን መልእክት የቅዱስ ጳውሎስን በተረጎመ ድርሳኑ ላይ ሆሚሊ 26 ጠቅሶት ሲተረጉሞ ደግሞ እንዲህ ብሎ እናገኘዋለን። ስለዚህ ይላል ዮሐንስ አፈወርቅ፣ እኛም በባቢሎን እንዳለን ራሳችን እንቁጠር ይልና እነርሱ እንደፈጸሙት ፈጽመን እንገኝ። ዮሐንስ አፈወርቅ ነው የሚለው። ምንም እንኳን በጠላቶቻችን ባርነት ስር ባንሆንም ይላል። ምንም እንኳን በጠላቶቻችን ባርነት ስር ባንሆን ያለነው በጠላቶቻችን መካከል ነው ይልና አንዳንዶች በእርግጥ በምርኮ ውስጥ አሉ፣ ሌሎች ግን በምርኮ ውስጥ እንዳሉ እንኳን የማይታወቃቸው አሉ ካለ በኋላ እንደ ዳንኤል እንደ ሰለስቱ ደቂቅ በምርኮ ሳሉ በዚያ በባዕድ ሀገር በማረካቸው ንጉሥ ዘንድ እንኳ ከፊት ይልቅ እንዴት እንደከበሩ አስተውሉ። ምርኮ አድርጎ የወሰዳቸው እርሱ እንደ ምርኮኛ ሊይዛቸው አልፈቀደም ካለ በኋላ ጽድቃቸው እንዴት ታላቅ እንደነበረ ታስተውላላችሁን? በሚታይ ምርኮ ውስጥ ያሉ ቢሆኑም ጌቶች እንደሆኑ ተጠብቀው እንዲቆዩ አደረጋቸው። ምን እንዲሆኑ? ጌቶች፣ አማልክት ዘበጸጋ እንዲሆኑ፣ የጸጋ አማልክት የጸጋ ገዦች እንዲሆኑ አደረጋቸው። ጌቶች እንዲሆኑ ጠበቃቸው አደረጋቸው ይልና ስለዚህ እንደ ሌሎች ምርኮኛ ያልሆነ ምርኮኛ ሆኖ ተገኘ። ይህ በገዛ ሀገራቸው ሆኖ ቢሆን የሚደንቅ ባልሆነ ነበር። እውነት ነው። በገዛ ሀገሩ ዳንኤል ቢከብር፣ በገዛ ሀገሩ ሰለስቱ ደቂቅ ከብረው ቢገኙ ባይደንቅ ነበር፣ አይደንቅም ነበረ ካለ በኋላ በዚያ ሳሉ ቢሆን እነርሱም ባከበራቸው ወይም በዚያም ገዢዎች በሆኑ ነበረ። ነገር ግን የሚደንቀው እነርሱ ለምርኮ አሳልፎ ከሰጣቸው በኋላ በሀገራቸው እንዳሉ፣ ልብ በሉ፣ በሀገራቸው እንዳሉ እነርሱም በሰው ሁሉ ፊት ከማክበርና የአምልኮ መስዋዕትን እንዲቀርብላቸው ከማድረግ አልተመለሰም ነበር። ዮሐንስ አፈወርቅን እያለ ነው። ባቢሎናዊ ልምምድን እያሞገሰ ነው። ዮሐንስ አፈወርቅን እያለ ነው። ክርስቲያናዊ አይደለም እያለ ነው። ይቀጥላል። ዮሐንስ አፈወርቅ ይህን እየተረጎመ ሲሄድም ከእግዚአብሔር ጋር አንድ የሆኑ ወገኖች ያላቸውን እውነተኛ የሆነውን ድንቅ ክብራቸውን ትመለከታላችሁ ነው ያለው። ዮሐንስ አፈወርቅ ይህን የተናገረው። ጀሮም በተመሳሳይ ትንቢተ ዳንኤልን ሲተረጉም እንዲሁ ነው ያለው። ታዲያ የትኛው አባት ነው እንደዚህ ያለው? ባቢሎናዊ ልምምድ ነው ያለው የትኛው አባት ነው? ባቢሎናዊ ልምምድ ብሎ የተረጎመ አባት የለም። ሂፖላይተስ ዘሮምም አላለውም ትንቢተ ዳንኤልን ሲተረጉም፣ ጀሮምም ትንቢተ ዳንኤልን ሲተረጉም አላለም። ዮሐንስ አፈወርቅም የዕብራውያንን መልእክት ሲተረጉም አላለም። የትኛው አባት ነው ባቢሎናዊ ልምምድ ነው፣ አሕዛባዊ ልምምድ ነው፣ ለእኛ ለክርስቲያኖች አይገባም ያለ አባት የትኛው አባት ነው? ለቅዱሳን የምንሰጠው አክብሮት በግሪክ ቋንቋ ዱሊያ ይባላል። ለድንግል ማርያም የምንሰጠው ደግሞ አክብሮት hyperdulia ይባላል። Hyper ማለት ከላይ ማለት ነው። ከቅዱሳን ሁሉ ከፍ ያለ ከላይ ማለት ነው። Over ማለት ነው። ስለዚህ የእመቤታችን ክብር ከሌሎቹ ቅዱሳን ክብር ይለያል። የከበረ ነው። ምስጋናዋ ከፍ ያለ ከፈጣሪ በታች ናት፣ ከፍጡራን ደግሞ በላይ ነው። ስለዚህ ምስጋናዋ ልዩ ነው። ያ ለእግዚአብሔር የሚቀርበው አምልኮ ለፍጡራን የማይገባ ነው። ለእግዚአብሔር ብቻ የምናቀርበው ደግሞ አምልኮ አለ። ስለዚህ ጸሎቱ፣ ምስጋናው፣ ስግደቱ በሙሉ አክብሮቱ፣ መገዛቱ ለእግዚአብሔር የአምልኮ ለሱ ብቻ ነው። የቅዱሳንስ የጸጋ ነው። ለቅዱሳን የምንሰጠው ራሱ veneration ይባላል። ይህ ክብር አለ አይደለ? ተማኦ ከሚል የግሪክ ቃል የመጣ ነው ራሱ። እዚህ አይቀላቀልብንም። የግሪክ ቃሉ ራሱ ይለያያል። ለእግዚአብሔር የሚሰጠው ክብር ይታወቃል። ፈጣሪያችን ነው፣ አምላካችን ነው፣ ከማንም ጋር የማይነጻጸር። በቅዳሴያችን ላይ እንደተነገረው ከሱ ውጭ ሌላ አምላክ ራሱ እኛ አናውቅም። ከሱ ውጭ ሌላ እግዚአብሔር ሌላ እንኳን የለንም። እሱ ብቻ አምላካችን ፈጣሪያችን ነው።
በተጨማሪም የማመልከው ወይም በግሪኩ ላትሪዮ ተብሎ የተቀመጠው ቃል በአዲስ ኪዳን 21 ጊዜ ጥቅም ላይ ሲውል በበጎ አገላለጹ ሙሉ በሙሉ እግዚአብሔርን ለማገልገልና ለማምለክ እንጂ ፍጡራንን ንግግር ለማመን ጥቅም ላይ አልዋለም።
ላትሪዮ የሚለው ቃል ምንድነው? ግሪኩ የሚተረጉም የግሪኩ lexicon እንመልከተው እስቲ።
ላትሮ የሚለው ቃል ሁለተኛው ለምን ይላል? To serve, minister to ለማ? ለእግዚአብሔር፣ ለአማልክት፣ ለገዢዎች or ይልና men አይልም፣ ለሰዎች። ታዲያ ቃሌ ኬት አምጥተህ ነው ላትሪዮ የሚለው የግሪክ ቃል ሙሉ በሙሉ እግዚአብሔርን ለማገልገልና ለማምለክ ብቻ የሚያገለግል እንጂ ለፍጡራን ግን የማያገለግል ቃል ነው ያልከው ኬት አምጥተህ ነው? እዚህ ቃል የሰራኸው double speak fallacy ነው። Linguistic fallacy አንዱ double speak fallacy የሚባለው አንድ ቃል አንድና ከአንድ በላይ ትርጉም እንዳለው ሳይረዱ ሲናገሩት የሚሰሩት ሕጸጽ fallacy ነው።
እንደገና ለማርያም የአምልኮ መስዋዕት ማቅረብን መጽሐፍ ቅዱሳዊ ለማስመሰል ጥቅም ላይ የዋለው ቃል ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የሚገኘው የአምልኮት መልክ የሚለው ቃል። ይህ አምልኮት ወይም በግሪኩ ዩሴቢያ ተብሎ የሚቀመጠው ቃል እውነተኛ መንፈሳዊ ሕይወትን ወክሎ የገባ ሲሆን ሐዋርያው በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶችን ጨዋታ ከሚመስለው ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስን አስለምድ በሚለው ኃይለ ቃል ላይ እግዚአብሔርን ለመምሰል የሚለውን ሐረግ ለመግለጽ ጥቅም ላይ ውሏል።
ዩሴቢያ የሚለው ቃል ምን ማለት ነው? የመጀመሪያ ትርጉም ምንድን ነው? እስቲ የግሪኩን lexicon እንመልከት። ምን እንደሚለው የመጀመሪያ reverence፣ respect አይልም። ሁለተኛው ትርጉም ምንድን ነው? እግዚአብሔርን መምሰል። Reverence ምን ማለት ነው? Deep respect for someone or something ማለት እኮ። ዩሴቢያ የሚለው ቃል እግዚአብሔር መምሰል ብቻ ማለት ነው የቃሉ ትርጉም። Deep የሆነ respect፣ ክብር መስጠት፣ ታላቅ የሆነ አክብሮት መስጠትስ ይሄ ቃል lexicon ኑ አይናገርም ይሄንን ትርጉም እንደሚሰጥ? አንተ ግን ዩሴቢያ ማለት በቃ እግዚአብሔርን መምሰል ነው፣ እግዚአብሔርን መምሰል ነው። በቃ ይሄን ብቻ ትርጉም እንዳለው አስመሰለ። ይሄ ምን ይባላል? Double speak fallacy ይባላል። አንድ ቃል ከአንድ በላይ ትርጉም እንዳለው ሳናቅ ስንቀር የምንሰራው ሕጸጽ። አንተ የሚመስልህ በቃ እግዚአብሔር መምሰል ብቻ ይመስላል። አይደለም። አንደኛ ትርጉም አለው። Respect ይላል። ትርጉም እኮ ሳታውቀው የራስን ትርጉም ሰጠ። ሌላው የትርጉም ስህተቱ ምንድን ነው? የአምልኮ መልክ አላቸው የሚለውን ቃል ያገናኘው ከየት ነው? ከአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እግዚአብሔር መምሰል ማለት ነው። እስቲ ያንተን ቃል ወስደን እስቲ እዚህ ጋር እንተካው። የአምልኮ መልክ አላቸው ኃይሉን ግን ክደዋል። የአምልኮ መልክ አላቸው የሚለው ቃል፣ አምልኮ የሚለው ቃል እግዚአብሔር መምሰል ነው። ስለዚህ እናስገባው እስቲ እንዳንተ እግዚአብሔርን የመምሰል መልክ አላቸው ኃይሉን ክደዋል ማለት ነው።
በተጨማሪም ወንድማችን ሚስት ለባሏ፣ ሕዝብ ለመንግስታት እንዲሁም ባሮች ለጌቶቻቸው እንዲገዙ የሚያዙትን የመጽሐፍ ቅዱስ ክፍሎች ጠቅሶ ለማርያም የአምልኮ መስዋዕት ማቅረብን መጽሐፍ ቅዱሳዊ ለማስመሰል ሲጥርም ተመልክተናል። ነገር ግን ሁሉም ሰው እንደሚረዳው እነዚህ ክፍሎች አንዱ ለሌላው ስልጣን በትህትና የመታዘዝን እንጂ አንዱ ለሌላው የአምልኮ መስዋዕትን የማቅረብ ውዳሴ ማቅረብን የሚመለከቱ ትእዛዛት አይደሉም።
ሌላው መገዛትን አንስተ ሚስት ለባሏ ትገዛ፣ ባሮች ለጌቶቻቸው ተገዙ የሚለውን ቃል አንስተ ይሄ እኮ የትህትና መገዛት። ታዲያ እኛ ምን አለን ታዲያ? ሚስት ለባሏ ትገዛ ማለት ሚስት ለባሏ ታምልከው ብለናል እንደኛ? አየህ የምትሰራው fallacy red herring fallacy ይባላል። ይሄ ነው ለማለት የተፈለገውን ነገር ትተኸው ሌላ ነገር ውስጥ ገባህ አንተ። እሱን ርዕስ ረስተኸዋል። በቃ ረስተኸው ሌላ ነገር ውስጥ ገባህ። ሚስት ለባሏ ትገዛ፣ አዎ፣ ታምልከው ግን ማለት አይደለም። ሚስት ሰው ናት፣ ባሏም ሰው ነው። ሚስት ፍጡር ናት፣ ባሏም ፍጡር ነው። ትገዛለህ፣ ታገልግለው ማለት ነው በትህትና። ፍጡር ለፍጡር ይገለገላል ማለት ነው፣ ይገዛል ማለት ነው። ለገሮችና ለቅኖች ብቻ ሳይሆን ለጠማማዎች ተገዙ ይላላ። ለሰው ስርዓት ሁሉ ትኩ ተገዙ ይላል። የትህትና ነው። አዎ፣ አምልኩ ማለት ግን አይደለም። ህዝብ እኮ መንግስት ላወጣው ህግና ፖሊሲ እኮ ይገዛል። መንግስት እኮ፣ ምድራዊ መንግስት እኮ ፍጡር ነው። እኛም ፍጡራን ነን። ሚስት እኮ ለባሏ ትገዛለች ታመልከዋለች ማለት እኮ አይደለም። ስለዚህ misrepresent ተደረገ ለምን ታስመስለዋለህ? ለእመቤታችን እገዛልሻለሁ ላይ ተደረገው ለምን ታሳስተዋለህ? ስለዚህ ቤተክርስቲያናችን የአምልኮ መስዋዕትን ሰዋልሻለሁ ማለት የመገዛት የሃይማኖት እውነተኛ መስዋዕት እገዛል አቀርብልሻለሁ ማለት ነው። ሁለተኛ መዝሙር 116ን ጠቅሰ የምስጋና መስዋዕትን ለእግዚአብሔር እንደምናቀርብ ተናግረሃል። እውነት ነው። ለእግዚአብሔር የምስጋና መስዋዕት አይገባም ያለ ማለት ጥያቄው እኮ የነበረው የአምልኮ መስዋዕትን አቀርብልሻለሁ ሲል ምን ማለት ነው? የአምልኮ መስዋዕትን እሰዋለሁ ሲል ምን ማለቱ ነው? ትርጓሜያችን እንጂ ለእግዚአብሔር የምስጋና መስዋዕት ይገባዋል ወይስ አይገባውም አይደለም። ማን ይከለክላል? እሱ ይሄንማ ሊቁ ራሱ አባ ጊዮርጊስ ዘጋስጫ መጽሐፈ አርጋኖን ላይ ቃል በቃል የምስጋናን መስዋዕትን አለ፣ የምስጋና መስዋዕትን ሰዋ ይላል። አባ ጊዮርጊስ ዘጋስጫ አርጋኖን መጽሐፉ ላይ ዘቀዳሚት የተጻፈ ቃል ነው። የምስጋናን መስዋዕት ለእግዚአብሔር ሰዋ ነው የሚለው። ሊቁ አባ ጊዮርጊስ ዘጋስጫ ለእግዚአብሔር የምስጋና መስዋዕትም እንደሚገባው አርጋኖን መጽሐፉ ላይ ጠቅሷል። የምስጋና መስዋዕት ለእግዚአብሔር ስናቀርበው ምንድን ነው? የአምልኮ ነው። ስለዚህ ምስጋና ለእግዚአብሔር የሚቀርበው የአምልኮ ነው። ለፍጡራን ሲሆን ደግሞ የጸጋ ነው፣ የአክብሮት ነው። የመጽሐፍ ቅዱስ መዝገበ ቃል ራሱ ምስጋና ምን ብሎ ነው የተረጎመው? የመጽሐፍ ቅዱስ ማህበር ያሳተመው ምስጋና የሚለው ምን ብሎ ነው የተረጎመው? እንግዲህ የመጽሐፍ ቅዱስ ማህበር ያሳተመው መዝገበ ቃል ራሱ ይላል። ምስጋና ይልና ለእግዚአብሔር ነጠላ ሰረዝ፣ ለፍጡራን ሰዎች ከፍ ለማድረግ ለማክበር የሚያገለግል ቃል ወይም ደግሞ ድርጊት ይለዋል። ለእግዚአብሔር ይልና ነጠላ ሰረዝ አለው። ለፍጡራን ከፍ ለማድረግ የሚያገለግል ድርጊት ወይም ደግሞ ቃል ነው ይላል። የመጽሐፍ ቅዱስ ማህበር እንኳን ያሳተመው መዝገበ ቃል ራሱ ምስጋና የሚለው ቃል ለእግዚአብሔር ብቻ እንኳን አይልም። ቃሌ ግን ይህንን ሳታረካውና አይ ለእግዚአብሔር እኮ የምናቀርበው የምስጋና መስዋዕት፣ አዎ ለእግዚአብሔር የሚቀርበው የምስጋና መስዋዕት ነው፣ የአምልኮ ነው። ለእግዚአብሔር የሚቀርበው ስግደትማ የአምልኮ ነው። ለእግዚአብሔር የምንጸልየው ጸሎት እኮ የአምልኮ ነው። ለእግዚአብሔር የምንሰግደው ስግደት የአምልኮ ነው። ለእግዚአብሔር የምናቀርበው አክብሮት ራሱ የአምልኮ ነው። ለእግዚአብሔር የምናቀርበው መገዛትም የአምልኮ ነው። ለፍጡራን ግን የምንሰግደው፣ ለፍጡራን ግን የምናቀርበው ምስጋና፣ ለፍጡራን የሚቀርበው ምስጋናም ስግደትም አክብሮትም መገዛትም ክብርም ሁሉ የጸጋ ነው። የእግዚአብሔር ግን ሲሆን የአምልኮ ነው። ምንም ጥያቄ የለውም። እዚህ ሶስት አባቶችን ጠቀስን። ሂፖላይተስ of Rome፣ ቅዱስ ዮሐንስ አፈወርቅ እና ጀሮም። አንዱም አባት ባቢሎናዊ ልምምድ ነው ያለ የለም። እንደውም ስግደት ይሰጠው ዘንድ ተገባው ያሉ የተረጎሙት። ዮሐንስ አፈወርቅስ አይታችኋል። እግዚአብሔር አምላክ በአሕዛብ ምድር እንኳን ሳለን እግዚአብሔርን የሚፈሩ ሰዎች ያላቸውን ክብር ትመለከታላችሁን ብሎ ያ ለዳንኤል የቀረበለትን ስግደት እግዚአብሔር አምላክ እንዴት አድርጎ እኛን እንደሚያከብረን አማልክት ዘበጸጋ እንደሚያሰኘን እሱን ካከበር ነው እሱ ምንፈራ ከሆነ የምናገኘው ክብር ነው ዮሐንስ አፈወርቅ የገለጸው እንጂ ነቅፎ አላነሳው። በተመሳሳይ የጀሮም ትርጓሜውን ተመልከቱት። በፍጹም አልተቹትም። እንደውም የሐዲስ ኪዳን መጽሐፍቶች አብዛኞቹ በግሪክ ቋንቋ ስለተጻፉ ብለህ የግሪክ ቋንቋ ለመጥቀስ ሞክረሃል። እንዴ የብሉይ ኪዳን መጽሐፍቶች እኮ አብዛኞቹ የተጻፉት እኮ በዕብራይስጥ ቋንቋ ነው። በዕብራይስጥ እኮ ታዲያ ስግደት የሚለውን ቃል፣ ለፍጡራን የቀረበውን ስግደት worship ን ሻካ ሲል እኮ እናገኘዋለን። ማስረጃ አንደኛ ኦሪት ዘፍጥረት ምዕራፍ 37 ቁጥር 7 እስከ 9 ስንመለከት እነሆ እኛ በእርሻ መካከል ነዶ ስናስር ነበረና እነሆ የእኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶዎች በዙሪያ ከበው እነሆ ለእኔ ነዶ ሰገዱ ይላል። በህልሙ ነው ያየው ዮሴፍ ወንድሞቹ እንደሚሰግዱለት፣ ፀሐይና ጨረቃም ለእኔ ሰገዱልኝ ይላል። መገዛታቸው ለማሳየት ነው። ይሄ ገጸ ንባብ የተጠቀመው። ሰገዱ የሚለው ግን የዕብራይስጡ መጽሐፍ ቅዱስ በዕብራይስጥ ስለተጻፈ ሻካ ነው የሚለው። ሻካ ማለት worship ነው። ስለዚህ የዮሴፍ ወንድሞች ለዮሴፍ የሚያቀርቡት ስግደት የአምልኮ ነው ማለት ነው። ሁለተኛ በኦሪት ዘፍጥረት ምዕራፍ 49 ቁጥር 8 ላይ ይሁዳ ወንድሞችህ አንተን ያመሰግኑሃል፣ እጅህ በጠላቶችህ ደንደስ ላይ ነው፣ የአባትህ ልጆች በፊትህ ይሰግዳሉ። የአባትህ ልጆች በፊትህ ይሰግዳሉ የሚለውን ሻካ ይለዋል። የአባት ልጆች በፊት ይሰግዳሉ የሚለው ቃል የዕብራይስጡ ቃል ሻካ worship ስለሚል የአባቱ ልጆች የሚሰግዱት ስግደት የአምልኮ ነው ማለት ነው። ሶስተኛ ነገር በሶስት ይጸናል። ዘጸአት 18:7 ላይ ሙሴም አማቱን ሊገናኝ ወጣ፣ ሰገደም፣ ሳመውም፣ እርስ በርሳቸውም ደህንነታቸውን ተጠያየቁ፣ ወደ ድንኳኑም ገቡ ይላል። ሙሴም አማቱን ሊገናኝ ወጣ፣ ሰገደም፣ ሳመው ይላል። ሰገደ የሚለውን የዕብራይስጡ መጽሐፍ ቅዱስ ሻካ ነው የሚለው። ከዚህ ሙሴ አማቱን ሰገደ የሚለው ለአማቱ የአምልኮ ስግደት ነው የሰገደው ማለት ነው። ሻካ ይለዋል። ሻካ ማለት ደግሞ በዕብራይስጥ ቋንቋ worship ማለት ነው፣ አምልኮ ነው። የዕብራይስጡ መጽሐፍ ቅዱስ ሙሴ ለአማቱ ሰገደ የሚለውን ቃል ልክ worship አድርጎ ሻካ ስላለው ያ ስግደት የአምልኮ ስግደት ነው ማለት ነው። ሙሴ አማቱን አመለከው ማለት ነው። ቋንቋዎች በዚህ አጋጣሚ ልንረዳቸው ይገባል። ሰላም እግዚአብሔር ከሁላችን ጋር ይሁን።